አልነበራቸውም። የብሉይ ኪዳን ሰዎች ምንም ተስፋ አልነበራቸው። ያንን አባታችን መምህር ኤፍሬም ሲያብራሩት በሞት ላይ ገሃነም ተጨመረበት። ምንም ቢያደርጉ የሚሞቱት ሰዎች በዲያብሎስ እጅ ነው የሚወድቁት ወይም በገሃነም ነው የሚወድቁት። በሐዲስ ኪዳን ግን ነፍሳችን ከስጋችን ሲለይ ከክርስቶስ ጋር ለመኖር የግድ ይሄኛው የሚበሰብሰው የማይበሰብሰውን እንዲለብስ ሞቶ መነሳት አለበት። ስለዚህ ሞት ወደ ዓለም የገባው በአዳም መብላት ምክንያት ነው። አዳም ባይበላ ታድሰን እንኖራለን የሚለው ትምህርት ላይ እዚህ ድረስ እንትን ብለናል። አኬ ጠይቅ መምህር በረከት።
እሺ፣ በነገራችን ላይ ግን ዲያቆኔ ያው ሰዓት የሚያለቀ ስለሆነ ቶሎ ብንጨርስ ጥሩ ነው። በጣም ብዙ ሰዓት ነው ያው እንግዲህ ቁጭ ያልነው እና ሰዓት already አልቋል እና ቶሎ ለመጨረስ እንሞክራለን ማለት ነው። እሺ፣ ጥያቄ ለዲያቆን ማነው ለመምህር በረከት ምንድን ነው እንደው ሞት punishment አይደለም ወይም ቅጣት አይደለም፣ እያንዳንዱ ሰው እየተቀጣ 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 የሚኖር አይደለም። እሺ፣ punishment ኡ ለመጀመሪያዎቹ ሰዎች ለአዳምና ለሔዋን ትክክል። So አዳም ያ ሞት የተፈረደበትን ስጋ ግን ይዟል ነው ሀሳቡ የኔ ማለት ነው። ሞት የተፈረደበትን ስጋ ይዟል። ከዛ በኋላ ከእርሱ የሚወለዱ ልጆችም ያ ሞት የተፈረደበት ስጋ እሱን ነው የሚይዙት የሚል ነገር ነበር ያስቀመጥኩት እና እነ ቅዱስ አትናቴዎስም እንዳስቀመጡት የክርስቶስ መምጣት ራሱ ይህንን ሞትን ለማጥፋት ነው። ማለት ኃጢአት ያልሰራ የሚለው ለእመቤታችን ብቻ የሚመለከት አይደለም። Actually በብሉይ ኪዳን ለምሳሌ ህፃናትን መጥቀስ እንችላለን። ኃጢአትን አላደረጉም። በርካታ ህፃናት አልፈዋል እና ህፃናቱም ለምሳሌ ኃጢአት አልሰሩም። ለእነሱ ሁሉ ግን ይሄ ሞት እንደ በሽታ ሆኖ ሊታከሙት የሚገባው በሽታ አይደለም ወይ ሞት በአጭሩ ኃጢአት ለሰሩትም ላልሰሩትም ጭምር ለህፃናቱም ጭምር ማለት ነው። ሞት ሕክምና የሚያስፈልገው ነው አይደለም? መምህር በረከት።
እኔ ሞት ሕክምና የሚያስፈልገው አይደለም አላልኩም። ሞት ሁሉ punishment አይደለም ነው ያልኩ።
አዎ፣ ግን ሕክምና የሚያስፈልገው ነው ሞቱ።
ይሄን አንተ ትቀበላለህ አይደል? ሞት ሁሉ punishment እንዳልሆነ።
አዎ፣ ለእያንዳንዱ ሰው punishment ቅጣት እየተባለ አይሄድም።
በቃ እኔ እንደዛ ነው። ስለዚህ ሞትማ reverse መደረግ አለበት። አዎ።
ሕክምና ያስፈልገዋል። እሺ፣ so ያ ሕክምና የሚያስፈልገው ሞት በማን በኩል ነው የመጣው? ህፃናቱ ላይም ጭምር የደረሰው?
ሞት ወደ ሰው ልጆች የገባው በአዳም በኩል ነው።
እሺ፣ እመቤታችን ጋር የደረሰው ሞት ከዚህ የተለየ ነው ወይስ በአዳም በኩል ነው የመጣው የሞት እመቤታችን ጋር የደረሰው?
እንዴ፣ እመቤታችን በአዳም በኩል ነው እንጂ ሌላ ሞት የገባበት አካል አለ እንዴ?
ያው እሺ። ስለዚህ ሕክምና
ይኸውልህ ምን መሰለህ፣ punishment ከሆነ Legal ስለሚሆን ከእሱ እንውጣ ለማለት ነው።
አዎ፣ ተረድቼዎታለሁ።
ሌላውን በኋላ እናብራራለን።
እሱንማ ተረድቼዎታለሁ። ስለዛ የሕክምና የሚያስፈልገው በአዳም በኩል የመጣው ሞት እመቤታችን ጋር ደርሷል የሚለው እኔ ከዚህ የተለየ በቃ ይሄው ነው የኔ እምነት።
እሺ፣ ታላቁ ለመምህር በረከት ጥያቄ አለ?
አይ የለኝም። የምስማማበት ሀሳብ ነው የተናገሩት።
እሺ፣ መልካም፣ በጣም ጥሩ። እንግዲህ አሁን አኬም በባከነ ልቦና ሌሎቻችንም በባከነ እኔም ልጆችን ትምህርት ቤት ማድረሻ
ዲያቆኒ አይሰማም፣ እየተቆራረጡ ነው። ዲያቆን አይሰማም።
አሁንም አይሰማም?
አሁን ይሰማል፣ ተመልሰዋል።
አሁንም አልሰማም?
ወደ አዎ ይሰማል ዲያቆን።
እሺ። የስራችሁን ይስጣችሁ ስለ የስራችሁን Okay፣
አሁን ትንሽ ቢያጠቃልሉትና ይስጣችሁ ሲል አቆራረጠው።
እሺ፣ እናደርገው የቀናውን መንፈስ የሰጠን እግዚአብሔር የተመሰገነ ይሁን። እንቀጥላለን። ከዛ በኋላ እኔ መምህራኑን እዚህ ውስጥ ያሉትንም ሌሎችንም አባቶች ጨምረን ጥያቄ አዘጋጅተንላችሁ ምን ብላችሁ ትጠየቃላችሁ። አሁን ግን መምህር በረከትና አባታችን መምህር ኤፍሬም አጠር አድርገው እንዴት አድርገን እንደምንቀጥል፣ ምክንያቱም ገና እንትኖቹን አልቀጠልናቸውም። ዋናውን የወደቀ ስጋን በደንብ ተብራርቶ ለዛብሶ ለብሰን በደንብ ተብራርቶ ስላልቀጠልን አኬም ታላቁም በተረጋጉበት ዕለት ቀጠሮ ይዘን በውስጥ እነሱ ቀነ ቀጠሮ ሰጥተውን እንቀጥላለን። አሁን ደግሞ ሁለታችሁ በሁለት በሁለት ደቂቃ ጠቅልሉልንና እኔም ለልጆቼ ትምህርት ቤት ልነሳ፣ እናንተም ወደ ጉዳያችሁ ትሄዳላችሁ። ጸሎት አድርገን ሰላም ለኪ ብለን እንትን እንላለን ማለት ነው። እንቀጥላለን። ይሄ ነው ቤተ ክርስቲያን የምናውቃት ቤተ ክርስቲያን። እዚህ መምህር በረከት እንትን ይበሉ፣ ከዛ መምህር ኤፍሬም በዛው ይጠቀልሉልናል።
ጥሩ፣ እሺ።
ግን ጥር ያለች።
እሺ፣ አሁን ስለ እመቤታችን ጉዳይ ነው specifically የምናተኩረው። እመቤታችን ከኃጢአት ተጠብቃ፣ በጸጋ እግዚአብሔር ተጠብቃ፣ ንጽሕት ቅድስት፣ እርኩሰት የሌለባት፣ እንከን የሌለባት ሆና ከማኅፀን ጀምራ ተጠብቃ ነበረ ከተባለ ይሄ special protection ነው። ከነገራችን ላይ ለሰው ልጆች እንደዚህ የተደረገ የለም። ስለዚህ እመቤታችንን በዚህ መንገድ ተጠብቃ ለድህነት ምክንያት ሆናለች። በዚህም ዳግሚት ሔዋን ሆናለች። ከነገራችን ላይ ዳግሚት ሔዋን ዳግማዊ አዳም ክርስቶስ፣ ቀዳሚት ሔዋን ቀዳማዊ አዳም አሉ። Parallelism አለ እዚህ ላይ ማለት ነው። እና ሁልጊዜ በቀዳማዊ አዳምና በቀዳማዊት ሔዋን በእመቤታችን ያለፈውን የመመለስና የአዲስ ፍጥረት ጅማሬ አለ ማለት ነው። Originality አለ፣ continuity ም አለ። ስለዚህ ይህንን paradox ነው አሁን ማየት ያለብን ማለት ነው። እመቤታችን ዳግሚት ሔዋን ስትባል እነ ቅዱስ ኢሬኔዎስም ሌሎችም አባቶች እነ ቅዱስ ኤፍሬምም እነ ቅዱስ ያዕቆብም ቅድም ሲጠቀስ የነበረው እነ ፕሮክለስ፣ ሄራቅሊስ እዚህ ሃይማኖታዊ የሚጠቀሰው ሁሉም እንዳሉት እመቤታችን አዳም ያደረገችው ማን ነው ሔዋን ያደረገችውን ጥፋት ሁሉ የመለሰች ነች። ሔዋንን ሆና ተገኝታ፣ በሔዋን ንጽሕና ተገኝታ እንደ ሔዋን ተፈትና ግን ያልወደቀች የሚል parallelism ሰርተዋል። ስለዚህ አዲስነት አለ ማለት ነው። በዚህ በኩል አዲስነት አለ። ስለዚህ አሁን እግዚአብሔር ከማኅፀን ለምንድን ነው ከሞት ያልጠበቃት ብለን እንጠይቃለን ማለት ነው። ከማህፀን ነገራችን ላይ ከማህፀን ጀምሮ ከኃጢአት፣ ከጉስቁልና፣ ከጸጋ ውጭ ከመሆን፣ ለኃጢአት ከማዘንበል፣ ከነዚህ ሁሉ ነገሮች ከጠበቃት ከሞትም ቢጠብቃት injustice አልነበረም ማለት ነው። ምክንያቱም ኃጢአት ያልሰራ ባይሞት ምንም አይደንቅም። ኃጢአት የሰራ ሲሞት ነው injustice የሚሆነው ማለት ነው። ስለዚህ እመቤታችን ከሞት ለምንድን ነው ሞትን እንድትቀምስ የተደረገችው ለምንድን ነው? የኃጢአት ውጤት ስለሆነ ወይም በአዳም ፍርድ ውስጥ ስላለች ፍርዱ ግዴታ መፈጸም ነው ያለበት ካል ለሌሎቹም መስራት አለበት። ከነገራችን ላይ ጸጋም ሊሰጣት አይገባም፣ ያለ ኃጢአትም ልትሆን አይገባም። የአዳም ልጆች ላይ የወረደው ከጸጋ ውጭ መሆን በእሷም ላይ ሊሆን ይገባ ነበረ። ስለዚህ በ punishment፣ በ curse፣ በመርገም፣ በፍርድ አንጻር የእሷን ነገር መናገር አንችልም። ካልሆነ justice አይኖርም፣ ፍትሁ አይኖርም ማለት ነው። ፍትህ ከሆነ ሙሉ በሙሉ ነው ፍትህ መሆን ያለባት። እመቤታችን መዳን ያለባት እንደ ማንኛችንም በኋላ ተጠምቃ ነው የሚሆነው። የአዳም ዘሩ ላይ ያለው ፍትህ ሁሉ እሷ ላይ ይደረግ ከተባለ ማለት ነው። ሌላ የተለየ ንጽህና ቅድስና ከተሰጣት ግን ለሞቷም አስገዳጅ የሆነ ምክንያት ሊፈጠር አይችልም ማለት ነው። ስለዚህ እኔ እመቤታችን ለምን ሞተች የሚለውን ጉዳይ የምዘጋው የቅዱስ ያዕቆብ ዘስሩግን ቅድም በትልቁ አድርገኝና አላሳያችሁ። ቅዱስ ያዕቆብ ዘስሩግ ስለ እመቤታችን ሞት ሲናገር ምን ይላል? ካሜራ እያዞርኩ ነው፣ ይቅርታ። ይታያል። ትንሽ ብርሃን ይጎለዋል መሰለኝ።
Save በሉት። ቪዲዮን ከፍተው save ይበሉት።
Okay፣ እሺ።
He rested upon and dwelt in her pure womb ይልና፣ sorry፣ እዚህ ላይ አይደለም፣ ይቅርታ፣ on the death of the mother of God የሚለው ላይ ነው። ቆይ ይቅርታ፣ ይኸው "Upon the mother of this Jesus Christ, Son of God, death came that she may taste his cup" ነው የሚለው። ከላይ ሲያወራ የመጣው ስለ ክርስቶስ መሞት ነው። ከላይ ከፍ ብሎ "Then our Lord drew near to death, as we have said. He died and delivered us, and he rose from the scripture and took us up with him" ይላል። ስለዚህ እመቤታችን የልጇን ሞት ለመካፈል ነው የሞተችው። ምክንያቱም ክርስቶስ ዕፀ ሕይወት ነው። ማንም ሰው ለዘላለም እንዲኖር ከእሱ መካፈል አለበት። ከገነት ውስጥ ያልበደሉ ሰዎችም ከዕፀ ሕይወት መካፈል እንዳለባቸው ማለት ነው። ከዕፀ ሕይወት በልተው ነው የሚድኑት። እመቤታችንም ከክርስቶስ ከሞቱ ለመካፈል ሞቱን ተካፍላለች፣ ሞቱን ቀምሳለች አብራ የልጇን ነው። It is like በቃ ክርስቶስን ማንም ሰው እኮ ስጋ ወደሙ ሲካፈል ከክርስቶስ ከሞቱና ከትንሣኤው ነው የሚካፈለው። ስለዚህ ስጋ ወደሙ ደግሞ የዕፀ ሕይወት ነው፣ የሕይወት ዕፅ ነው። ስለዚህ ከሞቱ መካፈል አለባት። ያንን taste ነው ያደረገችው እንጂ የኃጢአት punishment ሆኖ የመርገም ውጤት ሆኖ የመጣ አይደለም። ከመርገምም በፊት ቢሆን ዕፀ ሕይወትን መብላት ነበረበት ሰው እና ከልጇ ጋር አንድነት እንዲኖራት ነው የሚለውን መያዝ ይኖርብናል። ይሄ ነው የኔ ሀሳብ።
መልካም መምህር በረከት ቃለ ሕይወት ያሰማልን። ያው ዞሮ ዞሮ የእርሶም ሀሳብ የሚያብራራው አዳም በበላ ጊዜ ሰውና እግዚአብሔር ተለያይተዋል። ደግሞ መታደሻው ክርስቶስ ስለሆነ ያንን ሞት መቅመስ የሁሉ ሰው ግድ ስለሆነ ነው። በጣም ጥሩ ማብራሪያ ነው። በዚህ አጋጣሚ ቃል የምገባላችሁ መቼም አኬም አይጠላኝም ታላቁም አይሸሸኝም ብዬ አስባለሁ። እነ መምህር ኤፍሬምም አሉ፣ ሌሎች መምህራንም አሉ። ተሰባስበን እንደው አንድ ጽሁፍ ተዘጋጅቶ ቴሌግራምም ላይ ምንም ላይ እንደው ወደ ሊቃውንት ጉባኤ የሚደርስ እነዚህ ወንድሞች ተባብረው ከዚህ በበለጠ ተግባብተው እንደሚያቀርቡላችሁ ይህንን ቃል እገባለሁ። ሁሉም ሰው እዚህ ውስጥ ያለው ተግባብቶ አንድ ጽሁፍ በቃ እንዲህ እናምናለን እንዲህ እንታመናለን ብለን ተማምረን አንድ ጽሁፍ እንደሚኖራችሁ ተስፋ አደረግ። እንዴ እኛስ የማንጽፍበት ምክንያት ምንድን ነው? በእኛ ዘመንም በጽሁፍ ማስቀመጥ አለብን ማለት ነው። አሁን መምህር ኤፍሬም እንግዲህ አጠር አድርገውልን ከዛ በዛው ሰላም ለኪ ብለውልን የረዳንን የአባቶቻችን
አንድ ነገር ምናልባት በአንድ ደቂቃ ማሳየት ከቻልኩኝ።
እሺ።
አንዳንድ ደቂቃ ግን ዲያቆን እኛ ምንትን ብንል ደስ ይለኛል።
እሺ።
ማጠቃለያ ነገር መጨረሻ ላይ
ቅድም መርገም የሚል ቃል ከአበው የታለ እመቤታችን ከመርገም ነፃ ሆናለች ለሚለው ምናልባት ከታች ላሉትም ልጆች መረጃ እንደሚሆን እንዲሁ On the Mother of God እዚሁ እንትን ላይ ያዕቆብ ዘስሩግ ላይ "He sanctified her, purified her and made her blessed among women. He freed her from that curse" ነው የሚለው። Curse መርገም curse ነው አይደለ?
Okay፣ መንፈስ ቅዱስ ሲወርድ ማለት ነው። ከማህፀን ጀምሮ ሳይሆን መንፈስ ሲወርድ ማለት ነው ያነጻት ከዚህ።
Yeah፣ አሃ፣ okay። አንተ በማህፀንና በመንፈስ ቅዱስ ሲወርድ መካከል ልዩነት አለ እንዴ? እንደዚያ ትፈጥራለህ?
አይ እንቱ ማን ነው ቅዱስ ያዕቆብ ዘስሩግ ይህንን የመንፈስ ቅዱስ አስቀድሞ ከላይ የመልአኩን መምጣት ያስቀምጣል። ከሱ በፊት የእመቤታችንን መመረጥ፣ ከዛን የመልአኩን መምጣት፣ ከዛን የመንፈስ ቅዱስን መውረድ ሲናገር ነው። ለምንድን ነው መንፈስ ቅዱስ ወደ እርሷ የወረደው ብሎ ሲናገር፣ ይህንማ ቅድም እኮ እንትን ብዬው ነበር፣ አንብቤው ነበር። እኔም ከዚህ ከ curse of suffering ለማንጻት ነው የመጣው ነው የሚለው።
ስላልከው ነው።
አይ እንደዛ እኮ አይደለም መምህሬ። አይ አይደለም፣ መርገም የሚለውን ቃሉን አምጣት ሳይሆን የተባባል ነው ከአባቶች መርገም የሚለውን በምን መልኩ እንዳብራሩ አይተን ከዛን እሱን ለመረዳት እንሞክር ነበር የተባለው። ግን አሁን እርሱ ያመጡት መንፈስ ቅዱስ በመጣ ጊዜ ከማህፀን ሳይሆን በብስራት ጊዜ ከእርግማኑ አነጻት የሚል ነው አሁን እሱ ያነበቡልን።
Okay፣ አሁን መርገም የሚለውን ቃል ለማሳየት ነው። እሺ።
አዎ፣ እሺ።
እንግዲያውስ ታላቁና አኬ አንዳንድ ደቂቃ ወስዳችሁ ወይም 2 ደቂቃ ወስዳችሁ ተንፍሱና በቀና መንፈስ ግን ከዚህ ስትወጡ አንድ ደግ ሰው ፈልጋለሁ፣ አንድ ቀን እናንተን ምሳ የሚጋብዝልኝ፣ ከቃለ እግዚአብሔር በላይ ማዕድ ያፋቅራልና አንድ ቀን ቁጭ ብላችሁ ሻይን ጠጥታችሁ ታላቁንም እንደው እንደምናየው ተስፋ አደርጋለሁ። እሺ፣ አንዳችሁ ቀጥሉ።
Okay፣ ትልቁ ላይ ነው። ይቀጥል እስኪ።
ቀጥል። እሺ ታላቁ፣ አንዴ የሆነች ነገር እያወጣው ነበር እኔ፣ አንዴ ቀጥል። ቆይ።
Okay። ዋናው ጉዳዩ ምን ነበረ? ይሄ የወደቀ ስጋ የሚለውን መተርጎም ያስፈልጋል። አሁንም ቢሆን መተንተኑ መቀጠል አለበት ብዬ አስባለሁ። ቅድም list አውጥተን ስንመለከት እንደምታስታውሱት ብዙ ነገሮች ታይተው ነበረ። ከእግዚአብሔር ጸጋ መራቆት፣ ልጅነትን ማጣት፣ የእግዚአብሔር ማደሪያ መሆን መቅረት፣ እነዚህ ሁሉ የወደቀ ስጋ መገለጫ ናቸው። ጸጋ የሌለው፣ ከእግዚአብሔር የተለየ፣ ሞት የተፈረደበት፣ ለኃጢአት ያዘነበለ ወይም concupiscence ያለበት ብለን እነዚህን ሁሉ ዘርዝረናል። እና እመቤታችን ቅድስት ድንግል ማርያም even ቅድመ ጸኒስ ክርስቶስን ከመጽነሷ በፊት ራሱ እነዚህ በሙሉ አልደረሱባትም ካልን አዳም ከወደቀ በኋላ እየተወለደች አይደለችም ማለት ሳይሆን ጸጋ የተነፈገው፣ መንፈስ ቅዱስ ያላደረበት፣ ያ የወደቀ ብለን define ስናደርግ define ያደረግናቸው ነገሮች በሙሉ የሌሉባት ንጽሕት የእግዚአብሔር አዳራሽ ናት የሚለውን እሱን እንይዛለን። አሁን ይህንን ሀሳብ ብዙ ሰዎች እንዳይቀበሉት ያደረጋቸው ድንግል ማርያም መሞቷ ነው። ምክንያቱም ሞት የገባው በአዳም በኩል ነው። በአዳም በኩል ሞት ከገባ ድንግል ማርያም ደግሞ ሞታለች። Therefore ድንግል ማርያም አዳማዊ ሞትን ነው የሞተችው የሚል አመክንዮ ነው የተሰራው። ምናልባት ይህንን ነገር ለማሳየት ሁለት የመጽሐፍ ቅዱስ ጥቅሶችን ላስቀምጥ። እንደው ከዛ በፊት በቤተክርስቲያናችን ማስረጃ የሚጠቀሰው በ hierarchy ነው። መጀመሪያ መጽሐፍ ቅዱስ፣ ከዛ ሃይማኖት አበው፣ ከዛ ሌሎች ተርጓሚዎች የሚመጡት ለዛ ነው። መጽሐፍ ቅዱስ ነው the highest authority። አባቶች ራሱ መጽሐፍ ቅዱስ ከሚለው ከተቃረኑ አንቀበላቸውም። መለኪያው አስራው የሚባሉት መጽሐፍ ቅዱስ ስለሆነ ማለት ነው። ስለዚህ ቅድስት ድንግል ማርያም ጽድቁ እንኳን የመርገም ጨርቅ በሆነበት ዘመን ተገኝታለች። አዎ ተገኝታለች። ነገር ግን ምን ነበረች? ጸጋ የሞላባት ነበረች። እርሷ ልክ እንደ ሌሎቹ ጸጋ የራቃት ሳይሆን ጸጋ የሞላባት ነበረች። እግዚአብሔር ከእርሷ የተለየ ሳይሆን እግዚአብሔር ያደረባት፣ ከእግዚአብሔር ጋር ያለች ነበረች። ይሄ ደግሞ የወደቀ ስጋ ብለን define ያደረግነውን አይወክልም ነው። በ time ሂደት ካያችሁት ግን ድንግል ማርያም የመጣችው of course አዳም ከወደቀ በኋላ ነው። ይሄ ምንም የሚያከራክር ነገርም የለውም። ሞትን በተመለከተ ደግሞ አንዲት ደቂቃ ከሰጣችኝ፣ 30 ሰከንድ። ሞት የግዳጅ ሞትና እንግዲህ የብሉይና የሐዲስ ሞት ብለን define ያደረግነው አለ። በሐዲስ ኪዳን የተጠመቅን እኛ ራሱ የምንሞተው አዳማዊ መርገም ስላለብን ወይ በአዳም በኩል አንዴ ስለሞተን ሳይሆን በክርስቶስ በኩል ከሞቱ ተሳትፈን ዘላለማዊ ትንሣኤን ለማግኘት ነው። ስለዚህ ድንግል ማርያም የሞተችው በአዳም በኩል የገባው ያ የግድ የሆነው ተስፋ የሌለው ሞት ስላገኛት ሳይሆን ክርስቶስ ከቀመሰው ጽዋ ቀምሳ፣ ክርስቶስ በተነሳው ትንሣኤ ተነስታ incorruptibility ን እና immortality ን እንድትይዝ ነው። አዳም በገነት እያለ ከዕፀ ሕይወት በልቶ ነበር ይህንን ዘላለማዊነት የሚያገኘው። በሐዲስ ኪዳን ደግሞ አዲሱ ዕፀ ሕይወት ኢየሱስ ክርስቶስ ነው። ከፈለ ንብላዕ እምዕፀ ሕይወት ዘውእቱ ሥጋሁ ወደሙ ለክርስቶስ ብሎ የሐሙስ ውዳሴ ማርያም ላይ ቅዱስ ኤፍሬም ያስቀመጠው ማለት ነው። ስለዚህ አዲሱ ዕፀ ሕይወት ክርስቶስ ስለሆነ ከዛ ከዕፀ ሕይወት ከክርስቶስ በልታ ድንግል ማርያምም ሁላችንም ሕያዋን ሆነን እንኖራለን። ስለዚህ የምንሞተው አዳም ሞት ተፈርዶበት ያ በዛ በመርገም በመጣው ምክንያት ሳይሆን ከዕፀ ሕይወት ለመብላት ነው፣ ከክርስቶስ ለመሳተፍ ነው፣ ዘላለማዊነትን ለማግኘት ነው ማለት ነው። ስለዚህ ድንግል ማርያም መሞቷ አዳማዊ መርገም አለበት አያሰኛትም የሚለው ነው የኔ ድምዳሜ። ሌላው ላይ ተስማምተናል። ብዙ ደስ ደስ የሚሉ ለውጦችን አይተናል። እግዚአብሔር ይስጥልን በነበረው ነገር ሁላችሁንም አመሰግናለሁ።
እሺ ልቀጥል ዲያቆን ወይስ የሚሉት ነገር አለ?
Okay፣ አንተ ነህ፣ ቀጥል ቀጥል።
እሺ፣ ያው እንግዲህ ጠቅለል ያለ ነገር እኔም ለማስቀመጥ ልሞክር። እንግዲህ በአጭሩ በዛሬ ውይይት እንግዲህ አሁን ያልጠራ ነገር ከነበረም ከዚህ ቀደም ጠርቷል ብዬ ተስፋ አደርጋለሁ። የወደቀ ስጋ ምንድን ነው ብለናል በተደጋጋሚ ከበፊትም ጀምሮ። አዳም ኃጢአትን ሰርቶ ወደቀ። ስለዚህ ሞት ወደ እርሱ ዘልቆ ገባ። ስለዚህ ሞት ተፈረደበት። ያ ሞት የተፈረደበት ስጋ ወይም ያ ሞት በቃ ወደ ሁሉም ሰው ደርሷል። በአዳም ምክንያት የመጣው ያ ሞት፣ በአዳም ምክንያት የመጣው ያ ሞት ለሰው ዘር ሁሉ ደረሰ። እመቤታችን እንግዲህ ከዚህ አልተጠበቀችም። ያው የሰው ዘር ስለሆነች፣ አዳም ከወደቀ በኋላ የመጣች ስለሆነች እርሷም ያው ሞት የሰው ዘር ሁሉ ላይ የደረሰው ሞት እመቤታችን ላይም ደረሰ። ስለዚህ በአዳም ኃጢአት ምክንያት የገባው ሞት እመቤታችንም ጋር ደርሷል የሚለውን ይህንን እንግዲህ እዚህ ውስጥ ያሉ መምህራንም ሲናገሩ እንደሰማሁት ከሆነ በአዳም ምክንያት ሞተች የሚለውን ማንም የሚያጣው አይመስለኝም፣ ማንም የሚስተው አይመስለኝም ይህንን። ስለዚህ ይህንን ሁላችንም የተስማማንበት ይመስለኛል። የታላቁን አላቅም፣ ያው መሀል ላይ በአዳም ምክንያት ሞታለች የሚለውን በፍጹም አልቀበልም ሲል ስለነበረ የእሱን እኔ እንጃ፣ ምናልባት ሌላ ሀሳብ ካለው ማለት ነው። ስለዛ ከበፊትም ጀምሮ ጥሩ ለውጥ አይተናል ሲል ነበረ ታላቁ ወንድም ያሁንም እና I wish ይህንን ቃል ባትጠቀም፣ ግን ከተጠቀምክ አይቀር ግን እኔ ምንም አይነት ለውጥ አላደረኩም ትምህርቱ ላይ። በፊትም የምለው በቃ ያ ምንድነው ውድቀት ብዬ ስናገር ወይም የወደቀውን ስጋ ብለን ስንናገር ማስረጃ ካለ አምጥታችሁ ማሳየት ይቻላል። የትኛውም ሰው ከዚህ የተለየ ነገር ከተናገርኩኝ ሞት ወደ ሰው ዘር ዘልቆ ገባ፣ ያ ስጋ አቅመቢስ ሆነ። ያ አቅመቢስ የሆነ ሞት ምንድነው ለዘላለም የመኖር promise ን ያጣውን ያንን ስጋ እመቤታችን ይዘዋለች። ግን ኃጢአትን እንዳታደርግ ግን እሷ መንፈስ ቅዱስ ጠበቃት ነው። እንደ ኃጢአትን እንዳትሰራ ነው የጠበቃት። ኃጢአትን እንዳትሰራ ጠበቃት። ከዛ ውጪ በጣም በርካታ የአባቶችን ጽሁፎች አሳይቻችኋለሁ። ሞት እንዴት ወደ ሰው ዘር እንደገባና ያ ሞት ደግሞ መታከም እንዳለበት ቅድም ከመምህር በረከት ጋርም ስነጋገር ነበረ። ወደ ሰው ዘር የገባው ሞት መታከም እንዳለበት አይተናል። ሕክምና የሚያስፈልገው እንደሆነ፣ ሕክምና የሚያስፈልገው ሞት እመቤታችን ላይ እንደደረሰ ተነጋግረናል። ስለዛ እመቤታችን ሕክምና የሚያስፈልገው ሞት ካለባት መዳን ያስፈልጋታል ማለት ነው። ሕክምና የሚያስፈልገው ሞት ነው እሷ ጋር የሚመጣው የሚለው ላይ ስለተስማማን ማለት ነው። ከዛ ውጭ ግን ንጽህናዋን ቅድስናዋን ይህንን የሚክድ የለም። ንጽህናዋን ጥያቄ ምልክት ውስጥ የሚከት አንዳችም ሰው ቢኖር፣ ማለት ንጽህናዋን አይ ኃጢአት አለባት ወይም ደግሞ የውርስ ኃጢአት አለባት ምናምን የሚመስሉ ነገሮችን የሚናገር እንዲህ ያለ የትኛውም አይነት ትምህርት ያለው ሰው ካለ ለእሱ መልስ ለመስጠት የተዘጋጀ ነን። ሌላው ግን እንደው መጽሐፍ ቅዱስ ላይ ብቻ ምንድነው ወይ highest authority ው መጽሐፍ ቅዱስ ስለሆነ አባቶችን በኋላ ላይ ነው የምናየው የሚል ነገር ተነስቷል። ጥሩ ነው። ያው ከመጽሐፍ ቅዱስ ጋር እኩል ሊሆኑ አይችሉም አባቶች። ግን መጽሐፍ ቅዱስን በራሳችን እይታ አይተነው ከዛ በኋላ አባቶችን መመዘን አንችልም። እንደዛ ታውቃላችሁ አድርጋ ሲን መጽሐፍ ቅዱስን ለምሳሌ ጸጋ የሞላብሽ ወይ የሚለውን እሱ የወደቀውን ስጋ ላለመያዙ አድርጎ የተረጎመ አንድም አባት የለም። Literally አንድም አባት እኔ እስካየሁት ነው። ግን ይቅርታ፣ እሺ፣ እኔ እስካየሁት አንድ አባት የለም። ያው አልተጠቀሰምም በዛሬው ውይይታችን ውስጥም ጸጋ የሞላብሽ የሚለው ቃል የወደቀውን ስጋ ላለመያዟ የተረጎመ ማንም የለም። ራሳችን እንደዛ ብለን ተርጉመን ከዛ ላይ የሌሎችን አባቶች እመዝናለሁ ማለት ይሄ ፕሮቴስታንታዊ አካሄድ ይሆንብናል ማለት ነው። መጽሐፍ ቅዱስ ብቻ የሚለው ትምህርት ይሆንብናል። ስለዛ ሁሉም ይሄ የጥንት አባቶች በስፋት ምን ያስተምራሉ Mariology ላይ የሚለው ይታያል። ከዛ መጽሐፍ ቅዱስ እየተነበበ በአባቶች መነጽር፣ በቤተክርስቲያን መነጽር እየተነበበ ከዛ በኋላ ከብዙ አባቶች የተለየ ነገር የሚናገር አባት ካለ ይሄ የግል እይታው ነው ብለን እንይዛለን። ከአብዛኞቹ አባቶች የተለየ ነገር የሚያስተምር አባት ሲኖር ማለት ነው። ከዛ ውጪ መላከ ብርሃን አድማሱ ጀንበሬ መጽሐፍ እዚህ መርሎታ የሚል መጽሐፍ ላይም እንዲህ የሚል ቃል አለ። እሱን ስላላሳያችሁ እሱን አሳይቻችሁ እንጨርስና ጌታ ቢፈቅድ ደግሞ እንደው ሌላ ጊዜ የምንነጋገር ይሆናል። እሺ፣ እንዲህ ይላል። አንድ ቪዲዮ ልክፈትላችሁ። እሷን አሳይቼ በቃ እንጨርሳለን። እንደዚህ አይነት እይታዎች እንዳሉ እንድታውቁ። እሺ፣ መርሎተ አሚን መጽሐፍ ነው። መላከ ብርሃን አድማሱ ጀንበሬ። እሺ፣ የአባ ጳውሊን መልስ ይዘው ምን ብለው ይናገራሉ? የሶስቱን መምጣት ማለት ነው። በዚህ ጊዜ ይላል ከዚህ ጋር፣ በዚህ ጊዜ መለኮት ርቀቱን ለቆ ሳይገዝፍ ሳይለወጥ፣ መለኮት ማለት ቃል ስጋ ሲሆን፣ ትስብእትም ደግሞ ግዘፉን ለቆ ሳይረቅ ሳይለወጥ እንደ ነፍስና እንደ ስጋ በተዋህዶ አንድ አካል አንድ ባህሪ ሆነ። ወልድ ለለቢሰ ስጋ ማለት ይህ ነው። ወደ እመቤታችን ወልድ የመጣው ለለቢሰ ስጋ ነው ብሎ ስለነበር ከላይ እያብራራ ነው። ይኸው ለተዋህዶ ነው። ይኸው በዚህ መልኩ ማለት ነው። አብስ አብ ለአጽንኦ ይላል። አጽንኦ ማለት ማጽናት ማለት ነው።
እንዴት ማለት ነው? እሱስ አብ ለአጽንዖ ማለትም ሰማይ ምድር የማይወስኑትን ምሉዕ ስፉሕ ረቂቅ መለኮትን እመቤታችን በጠባብ ማህፀን እንድትችለው አጸናት ማለት ነው። መንፈስ ቅዱስስ? መንፈስ ቅዱስ ለአንጽሖ ማለትም ለአንጽሖ ለማንጻት ማለት ነው። ምን ማለት ነው? ትስብእትን ከአዳም መርገም አንጽቶ ቀድሶ ለተዋህዶተ መለኮት የበቃ አደረገው ማለት ነው። ይህንን እንደው ቀደም ስላላስነበብኳችሁ ዝም ብዬ ያሳዩአችሁ እንጂ ሌላ በጣም በርካታ ማስረጃዎች ይኖሩታል። ጌታ ደግሞ ቢረዳን፣ እሺ፣ ሌላ ጊዜ እንቀጥልበታለን። እሺ።
መልካም። እሺ።
አንድ ነገር ግን እዚህ ጋር ለመጨመር ምናልባት አኪ አሁን የኔን ጉዳይ አንስቶ ቅድሙን ነገር ጠንከር አድርጎ ስላነሳው የእመቤታችን ትታከማለች፣ የሚታከም ነገር አላት ስንል ለእመቤታችን ሁሉም ነገር ቀድሞ ከመታመሟ በፊት የተደረገ ነው። ከኃጢአት መጠበቅ፣ በጸጋ መጠበቅ እና ሞቷም ላይ እግዚአብሔር እንደዚያ ቢያደርግ ኢፍትሐዊ አይደለም። ለሌላ ሰዎች እንደዚያ ቢያደርግ ኢፍትሐዊ ነው፣ ኃጢአት እስካለ ድረስ መሞት ግዴታ ስለሆነ ማለት ነው። እና ለእመቤታችን healing ም መዳንም ስንናገር መጠበቅ ነው ማለት እግዚአብሔር ቀድሞ ጠብቋታል የሚለው ነው። እና ሞቱን ግን ክርስቶስ ስለሞታ ስለተነሳ የዘላለም ሕይወት ከእርሱ ጋር በመሞትና ከእርሱ ጋር በመነሳት ላይ የተመሰረተ ስለሆነ immortality በሌላ መንገድ ስለማይገኝ ነው። ማለት አዳምና ሔዋን በገነት ውስጥ ነው immortality ን የሚያገኙበት መንገድ ነበረ፣ ሌላ መንገድ። አሁን ግን ኃጢአት የሌለባት ንጽሕት ቅድስት አዳም ከመውደቁ በፊት ባለ ንጽሕና የሆነች እንደ ሔዋን እንደ ቀዳማዊት ሔዋን ንጹሕ እንደውም ከዚያም ያለፈ ተፈትናም እንደሷ ንጹሕ ሆና የተገኘች እመቤታችን ወደ immortality ለመሄድ ግዴታ ከክርስቶስ ጋር አንድ መሆን በእርሱ በኩል ማለፍ አንድ ስለሆነ ያንን immortality ለማግኘት በሚለው ነው እንጂ የአዳም ልጆች በኃጢአት ታመው ሞት ግዴታ ሆነው እንደሚሞቱት በዚህ አይነት ህመም አይደለም። ህመም ከተባለ ከኃጢአት ስለሚጀምር ሙሉን አይገልጸውም ለማለት ነው። እሱን ለመጨመር ነው።
እሺ፣ ግን አሁን ወደኋላ እንዳይመልሰን እንጂ አሁን እዚህ ላይ
ወደኋላ ይመልሰናል። በቃችሁ፣ በቃችሁ። አሁን በሰላም መተናል። እግዚአብሔር የሰላም መንገድ ይስጣችሁ። ስለተከባበራችሁ፣ እኔን ታናሹን ሳትንቁ ስለታዘዛችሁኝ እግዚአብሔር ያክብራችሁ፣ እግዚአብሔር ይስጥልን። ታችም comment ላይ የነበራችሁ ተው ስትባሉ የተዋችሁ የታዘዛችሁ ሁሉ እግዚአብሔር በነገሮች ሁሉ ይባርካችሁ። ስለዚህ አኬና ታላቁ እንግዲህ ይሄ ተቀርጾ ቢቀመጥም በቃል ያለ ይረሳል፣ በጽሁፍ ያለ ይታወሳል ነውና እንደው አንዳንድ ገጽ ጽሁፍ ብታዘጋጁልን፣ ምክንያቱም ከሌሎች ሊቃውንቱ ጋር ከክርስቶፎር ጋር ቀጠሮ ይዘናል። ከዛ በኋላ የሚታረም ካለ ሊታረም፣ የሚጸና ካለ ሊጸና አድርገን በደንብ አድርገን እንድንማማርበት የምትችሉትን ወይ የጻፋችሁት ነገር ካለ ሰሞኑን እንጨቀጭቃችኋለን። ሁለታችሁም ለመታዘዝ ተዘጋጁ። ስላደረገልን፣ ስለረዳን፣ ለጥርሳቸው ንክሻ ስላልሰጠን አምላካችን እግዚአብሔር የተመሰገነ ይሁን። አሁን መምህር ኤፍሬም እንደው የሚያቀራርብ፣ የሚያጸና፣ የሚያበረታ፣ የሚያረጋጋ አድርገው ለእርሶ አንድ ደቂቃ መርቃለሁ። ሶስት አይነው ብዙ ምስጢር እንደሚስቦት ብዙ ማለት እንደሚፈልጉ በአጭር ጊዜ ጾመ ሁዳዴ ከመግባቱ በፊት ዕለተ ዓርብ ላይ ድጋሚ እንደምናገናኛችሁ ተስፋ ስላለን ከክርስቶስ ጋር ያለውን ለመጨረስ ካቆምንበት እንቀጥላለን። ስለዚህ አጠር አድርገው በ3 ደቂቃ። እሺ እዮብ።
መጨረሻ ላይ።
እሺ እዮብ፣ እሺ መጨረሻ እና መምህር ኤፍሬም በደንብ አድርገው ይጠቅልሉልን።
በጣም ጥሩ። አኬ ትንሽ ጥያቄዎች ልጠይቅና አጠቃልላለሁ ማለት ነው። ብዥታ የፈጠሩብኝ አኬ የእመቤታችን ስጋ አካላዊ ቃል ለተዋህዶ የነሳው አንጽቶ ነው ወይስ ነስቶ ነው ያነጻው?
እሺ መምህር፣ አሁን ይሄ ራሱን ችሎ ሌላ ሰፊ ርዕስ ሊሆን ስለሚችል At least ዛሬ ባወራንበት ላይ እሱ ላይ ብቻ እንርጋና እንደነዚህ ነገሮችን በቀጣይ ብናነሳ ይሻላል። ምክንያቱም እርግጠኛ ሆኜ አሁን ይህንን ባነሳ ደግሞ ቀስ እያለ እየሰፋ እየሰፋ ይሄዳል። አሁን መውጫ ሰዓትም ስለደረሰ ዛሬ የተነሱ ሀሳቦች ላይ ብቻ ብንረጋጋ፣ እንትን ብንል፣ እዛው ላይ ብንረጋ።
አይ፣ ዛሬ የተነሳ ነው እንግዲህ ስጋዋን የነሳው ሊያነጻው ነው እንጂ አንጽቶ አይደለም የሚል ድምፅ የሰማው መስሎኝ ለመለየት ያክል ነው። ይሁን፣ እሱም ቢሆን ግድ የለም። በነገራችን ላይ
ተመሳሳይ ሰዓት ላይ የሚከወኑ ነገሮች ናቸው ብዬ ነው የማምነው። ግን
ገባኝ።
ተመሳሳይ ሰዓት ላይ የሚከወኑ ናቸው።
እሺ፣ ወደ ዋናው ልሂድ። በጣም በርካታ ሰዎችን የማረዳዳት፣ አንድ የፍቅር ሰንሰለት ውስጥ ለማስገባት የሚደረጉ ሙከራዎች ብዙ ጊዜ የሚከሽፉት አንድ ቀን ካልጨረስናቸው በሚሉ ሰዎች ነው። ቀን ሰጥቶ አመቻችቶ ደግሞ እንደገና ይህም አስቦበት ይህም አስቦበት መጻሕፍትም ተነበው እንደገና ደግሞ መምህራንም ተጠይቀው ዳግም እንገናኝ ብሎ ቀን መቅጠሩ፣ ሰዓት ማመቻቸቱ የትልቅ ሰው መለኪያ ነው። ትልቅ ሰው ቤት እገዛልሃለሁ ካሉት ለዓመታት ይታገሳል። ሕፃን ግን እንኳን ቤት ብለውት ደስታም ካሉት ማስቲካም ካሉት ማታ ቢሆን ይቀሰቅሳል። እና የትልቅ ሰው መለኪያ ነው። አድረን ውለን ደግሞ እንየው እስኪ ብሎ መቅጠር ትልቅነት ነው። ከዛ ውጭ ታች ያላችሁ ልጆች አንዳንዴ ያው ይሄ የጆሮ ደግነቱ አለመሙላቱ የአይንም እንዲሁ ነው። አይንም ከማየት አይሞላም፣ ጆሮም ከመስማት አይሞላም፣ አይንም ከማየት አይጠግብም እንዲል ነቢዩ። አንዳንዴ ዞር ስል ሳይ ኳስ ጨዋታ የያዝን መስሏቸው ገሌ ሊያሸንፍ ነው፣ ገሌ በርታልን፣ ገሌ ልክ ነው፣ ገሌ ወደ ገሌ መጣ ምናምን የሚል የእኛ ልጆች ከሆናችሁ የምትጽፉት እንዲያው በእግዚአብሔር ስም ነው የምለምናችሁ፣ ወደ ራሳችሁ ተመለሱ። የያዝነው ስለ ሃይማኖት ትምህርት እየተማማርን ያለን እንጂ ማን ያሸንፋል እያልን እዚህ ኳስ አጋጥመን አርሰናልና ማንቸስተር አይደለም። ብሉይና ሐዲስ ሊቃውንትና መነኮሳት ናቸው እዚህ እየተወያዩ ያሉት። እዚህ ላይ አኬን የምሰማው ድምፁን ብቻ ነው። እዛ ውጭ ጥቅሱ ግን የቤተክርስቲያን፣ ታላቁንም የምሰማ ድምፅ ብቻ ነው። ጥቅሱ ግን የቤተክርስቲያን ነው። ስለዚህ እግዚአብሔር መንፈስ ቅዱስ ሰዎችን እንደ መሳሪያነት አድርጎ ቃሉን ያናግራል። ለምን የምንለው እኮ ከጥቅስ ውጭ የሆነ ሀሳብ ስለመጣ ነው ያንኑ ቃል የምንናገር እንጂ ዝም ብሎ ጥቅስ የሚናገር ከሆነ፣ ያን ሰው የምንቃወም ከሆነ ሰውየው ሳይሆን እኛ ልክ አይደለንም ማለት ነው። ስለዚህ የተያዘው መጻሕፍት ነው። ወንድሞቻችን እንወዳችኋለን በሚል ይህ አንድ አይነት ድምፅ የምትጽፏላችሁ እግዚአብሔር ያክብራችሁ። በጣም ደስ ይላል። የሁለቶችንም ስም ጠቅሳቸው ገሌና ገሌ ብላችሁ ሁለቱንም እንደዛ አለ። እዛ ውጭ ግን ይሄ group የሚመስለው የእነሱ ልዩነት በጣም ሰፊ አይደለም። ስናየው ተቀራራቢ ነው። ትንሽ ልዩነት የሚመስሉ ነገሮች አሉ። እነርሱም ነገ ይጠፋሉ። ወልድ ዋሂድ ብለው ነው ሁለቱም ያምኑት። በምልጃዋ ስር ነው ሁለቱም ያምኑት። በቤተክርስቲያን ሕግ ነው ሁለቱም የሚመሩት። ወልድ ዋሂድ ብለው እንደማያምኑ፣ ምልጃዋን እንደካዱ፣ ንጽህናዋን እንደካዱ፣ አንድ ሃይማኖት ውስጥ እንደሌሉ እያደረጉ መጻፍ ግን ከእነርሱ ይልቅ እኛ ባመጣነው ሀሳብ ልዩነቱ ያለ መሆኑ እንድትገነዘቡ ነው። ስለዚህ እንዲያ እንዳይሆን የእኛን ሀሳብ እንተውና ወደ መጻሕፍት እንደግ። እንዲያ ሲሆን ነው ለውጥ የሚኖረው። እኔ የማነበው በጣም በጥንተ አብሶ ላይ ብዙ ጊዜ የሚነሳው ጥያቄ ዛሬ ምዘነው የዋል ነው። ተረፈ ቄርሎስ 19 ቁጥር 14 ላይ በእኛ ትርጓሜ ቤት የተጻፈ መጽሐፍ ነው ማነበውና የኔታ ሊቀ ሊቃውንት ዕዝራ ሐዲስ ተረፈ ቄርሎስ 19 ቁጥር 14፣ ወበዝንቱ ኩሉ ኢተሃያ ለፍጥረት እንዘ ትትገፋ ዘበአማን ንጉሥ በህላዌሁ፣ በባህሪው እውነተኛ ንጉሥ የሚሆን እርሱ ይህንን ሁሉ ሰምቶ በመንጸፈ ደይን ወድቃ በእግረ አጋንንት ተጠቅጥቃ ትቅር ብሎ ፍጥረቱን ቸል ያላት አይደለም። አላ መጽአ ዘሀሎ ወትረ ወወሀበ ቤዛሃ ዘዚአሁ፣ ቅድመ ዓለም የነበረ እርሱ ሰው ሆኖ ፍጥረቱን ለማዳን ስጋውን ለሕማም ለሞት ሰጠ እንጂ። ወበእንተ ትውልደ ሰብእ ወሀበ ተውላጠ ለሞት ዘእምድንግል ለብሰ ስጋ፣ ከድንግል የተዋሃደውን ስጋ የሰውን ባህሪ ለማዳን ለሞት ለውጥ አድርጎ ሰጠ። ልብ በሉ። ከድንግል የተዋሃደውን ስጋ የሰውን ባህሪ ለማዳን ለሞት ለውጥ አድርጎ ሰጠ። ወተሳየጦ ለዓለም እመርገመ ሕገ ኦሪት፣ ሕገ ኦሪትን ባለመፈጸም ከመጣ ፍዳ ሰውን አዳነ። ይእዜኬ ኢኮነ ትሑተ ብእሴ ኦ አይሁዳዊ፣ አንተ አይሁዳዊ፣ እንዲህም ከሆነ ታሞ ሙቶ ያዳነን ሩቅ ብእሲ አይደለም። አንተ አይሁዳዊ ሩቅ ብእሲ አይደለም። እስመ ትውልደ ሰብእ ቅኑየ ኮነ ለኃጢአት፣ የሰው ባህሪ ለሞት ተገዢ ሆኖ ነበረና። ወቤዘወነ ታሞ ሙቶ ግን አዳነን። ወኢኮነ አምላክ ሩቀ እምሥጋ፣ አምላክ ታሞ ሙቶ ያዳነንም ከስጋ ተለይቶ አይደለም። እስመ ሥጋ ጸረ አመንኬዎስ፣ ስጋ የዲያብሎስ ጠላት ነውና፣ የዲያብሎስ ጠላት ነውና። ሶበሰ ኢለብሰ ሥጋ እምኢያድኀነነ፣ ባህሪያችን ባይዋሃድስ ባላዳነንም ነበር። አላ ውስተ ከርሰ ድንግል ለብሶ ለዘአበሰ ህዬ። ነገር ግን ዕፀ በለስን በልቶ የበደለ አዳም ዕፀ በለስን ከመብላቱ አስቀድሞ በገነት ሳለ 7ቱን ዓመት ንጽሐ ጠባይ ሳያድፍበት የነበረ መርገም ያልወደቀበት የአዳምን ባህሪ ከመርገመ ሥጋ ከመርገመ ነፍስ ከጥንተ አብሶ ጠብቆ 5500 ዘመን ሲፈጸም በድንግል ማኅፀን ተዋህደው እንጂ። ይችም ንጽሕት ዘር ጥንተ አብሶ የሌለባት ድንግል ማርያም ናት። ለዚህ ማስረጃ ጥቅስ ከመ ገባሪ ጠቢብ ሶበ ይረክብ ግብሮ ዘይገብር ይገብር እምኔሁ ንዋየ ሠናየ ወከመዝ እግዚእነ ሶበ ረከበ ሥጋሃ ቅዱሰ ለዛቲ ድንግል ወነፍሳ ቅድስተ ፈጠረ ሎቱ መቅደሰ ዘቦቱ ነፍስ ዘከመ ፈቀደ እንዲል ማለት። ትርጓሜ ሰሪ መሬቱን ለዝቦ ቢያገኘው መልካም ዕቃ እንዲሰራ ጌታችን ኢየሱስ ክርስቶስም የእመቤታችን ቅዱስ ስጋዋን ቅድስት ነፍሷን ባገኘ ጊዜ እርሱ እንዳወቀ ስጋዋንና ነፍሷን ተዋሃደ። ሃይማኖተ አበው ቅድም ሲነበብ የነበረው 66:14 ዘቅዱስ ዮሐንስ አፈወርቅ ማርያም ማለት ነው። ስለዚህ ማርያምሰ ተሐቱ እምትካት ውስተ ከርሱ ለአዳም፣ ከአዳም ባህሪ ጻዕዳ ማለት ማርያምስ አዳም ዕፀ በለስን ሳይበላ ከ7 ዓመት በፊት በአዳም አብራክ ሆና እንደ ዕንቁ ታበራ ነበር። ቅዱስ ያሬድ ድጓ ዘአስተምሮ ማለት ነው። ወኮነ ህየ ተውላጥ ግሩም ዘቤዘወነ፣ ያዳነን ግሩም ለውጥ ተደረገ አለ። የሞት ሕይወት፣ የሞት ለውጡ ሕይወት፣ የንዴት ለውጡ ብዕል፣ የሐሳር ለውጥ ክብር፣ የትህትና ለውጥ ልዕልና ተደረገ ማለት ነው። ስለዚህ ይህ በተረፈ ቄርሎስ ላይ የተሰጠው ማብራሪያ ነው። ተረፈ ቄርሎስን ይዘው ብዙ ጊዜ የሚነሱ እንዲህ አይነት ሀሳቦች ስላሉ ማለት ነው። አንዱ እሱ ነው። ወደ ዛሬው ልምጣና አንድ 2 ደቂቃ ልውሰድና የወንድማችን አክሊልና የታላቁ የሀሳብ ልዩነት ሁለቱ ባለመግባባት በቂም ለበቅ ወይም ደግሞ ሌላ ግለሰቦች ዳር ላይ ሆኖ በሚያደርጉት ግፊት ይህንን ሀሳብ ከሁለቱ አእምሮ ዛሬውኑ ነቅቶ በዚህ ወቅት ወጥቶ የመጣ አይነት ሀሳብ አስመስላችሁ የምትወስዱ ምዕመናን ካላችሁ አንድ ሀሳብ ግልጽ ላደርግላችሁ። ይህ ጉዳይ የተነሳው በዘመነ ሐዋርያት ነው። ይህ ጥያቄ፣ ይህ ጭቅጭቅ የመጣው ከዘመነ ሐዋርያት ጀምሮ በዘመነ አበው፣ በዘመነ ሊቃውንት እያለ እስከኛ ድረስ ደርሷል። ጥንተ አብሶ አለባት የለባትም፣ ሞት አሁንም ድረስ ያለው ሞት በአዳም የመጣ ነው፣ አይ አይደለም፣ የአሁኑ ሞት ከክርስቶስ ጋር ለመዋሃድ ነው የሚሉ ሀሳቦች በጣም ለዘመናት የነበሩ ናቸው። ነገር ግን አሁን ደግሞ በሁለቱ ወንድማማቾች መካከል ሀሳቡን ስንሰማው ለእኛ እንግዳ ስለሆነ ሁለቱ የሆነ ከሌላ እምነት ይሄኛው የመጣ፣ ይሄኛው ይሄ ተሐድሶ ነው፣ ይሄኛው እንደዚህ ነው፣ ይሄኛው ካቶሊክ ነው የሚል መገፋፋቶች group አስይዘን ከፈልናቸው እንጂ ከሁለቱ ወንድሞቻችን አእምሮ ብቻ የመነጨ አይደለም። ለዘመናት ሲንከባለል የኖረ በጣም እኛ በጉባኤ ቤት ይገርማችሁ 4 ቀን ቤት ዘግተን ሁሉ ተከራክረንበት የምናውቀው ጉዳይ ነው። በጣም ማለት ነው። መጨረሻ ላይ የደረስንበት ሀሳብ አለ። እርሱ ሲባል የዋለው ሀሳብ ነው ማለት ነው። ስለዚህ ሁላችንም ወንድማማቾች እንደሆን አስበን ሌላ ጊዜ ደግሞ ተገናኝተን ሀሳቡን በደንብ እናየው እናደቀውና የሁለታችንም ማለት የሁለቶችም የወንድማማቾች ልዩነት የመሰለን ከመ ዝነአምን የሚል ክታብ ተጽፎ ያንን ጽሁፍ ያንን ክታብ አውጠን ለልጆቻችን እዚህ ቲክቶክ platform ላይ ላላቸው ወንድሞቻችን ለሁሉም ይፋ የምናደርግ ይሆናል ከዲያቆን ጋር ሆነን ማለት ነው። ሌሎቹንም ጨምረን በደንብ ሌላም ቀን ውይይትን እናደርጋለን።
ስለዚህ የሆነ በእምነት የተከፈሉ ምናምን ሳይሆን በቤተ ጉባኤም በሊቃውንት ደረጃ የሚደረግ ነው ማለት ነው። ከቤተ ጉባኤ ብትመጡ አንድ ቀን እኛ ቤተ ጉባኤ ቁጭ ብላችሁ ብትውሉ እንዲህ እዚህ ሃይማኖት የለውም እንዲህ ሰው የምትሉት ሰው ሁሉ ታገኛላችሁ። ግን አለው፣ ሊረዳ ነው እየጠየቀ ያለው ማለት ነው። በደንብ ሊረዳ ምን ማለት ነው፣ ምንት ብሂል ውእቱ ነገረ ትርጓሜው፣ የዚህ ቃል ትርጓሜው ምን ማለት እንዲህ ከሆነ እንዲህ ይላል እያለ ይጠይቃል። ስለዚህ ወንድሞቻችን እንወዳችኋለን። ሰፊ ልዩነት የለም። ትንሽ በጣም ትንሽ ጫፍ ላይ ልዩነት የሚመስል ጽፈን ያስቀመጥናቸው ሀሳቦች አሉ። እነርሱን በውስጥ መስመርም አውርተን ውይይት አድርገንባቸው ወደ ተሻለ ሀሳብ እናመጣቸዋለን። ይሄ መፍትሄ እዚህ ድረስ እንዲህ ስር ሰዶ የሆነ group የሚያስይዝ የግል ጥላቻ ያለ እስኪመስል ድረስ የሚሰድ ጉዳይ አልነበረም። ባለፍ ነበር ነው የመፍታት ያሰብኩት። ዳሩ ግን አኬን ማግኘት አልቻልኩም። ታላቁ ጋር እንጻጻፍም አለን። እነሱም ቤት ሲሄድም ያው እገባለሁ፣ ሀሳብ እሰጣለሁ። እና አክሊል ቤት ግን አንደኛ መግባትም አልቻልኩም። 2-3 ቀን ታች ላይ እየሄድኩ እየቆም በዚህ ሀሳብ ለማውራት እንኳን እነ አክሊል ቤት ላይ ማንኛውም የሆነ እኔ የማላውቀው ነገር ካለ አላውቅም፣ ብቻ መግባት አልቻልኩም። ባጭሩ በአደባባይ ባልናገረው ደስ ይለኛል፣ ግን ለመግባት ታች ላይ ተቀምጬ መግባት ስላልቻልኩ በውስጥም እንዳልጽፍ አክሊል ጋር ስጽፍ ማለት የምጽፍበት ራሱ አይመጣልኝም፣ ተዘግቷል። የሆነ ቀን ላይ የሆነ ውይይት ስንወያይ ግባ እንጂ አክሊል ብዬ አንዲት ጽሁፍ ብቻ ነው ስጽፍ ማስታወስ። ከዛ ውጭ ጽሁፍ ለመጻፍ አልችላልኩም። አሁን በቅርብ ራሱ የወንድማችን ሰርግ ያዘን እንጂ ለልጆች ጽፌያለሁ። እስኪ አክሊል ወይ ስልክ ይደውልልኝ፣ ስልኬን ስጡልኝ፣ አለያም ደግሞ እንድደውልለት ስልኩን ላኩልኝ ብዬ ሀሳብን ሰጥቼ ነበርና ታላቁን ጋር ተወያይተን በውስጥ በደንብ እንዲህ እንደ ኳስ ጨዋታ group ከፋፍለን እንዳናየው ተወያይተን ምንመጣ ይሆናል። ስለዚህ ዛሬ እኔ ያልተናገሩት ይህ ለምን ይቀርብኛል፣ እንዲህ ለምን እኔ እንትን እላለሁ ከሚል ከራስ ክብር ወጠን የቤተክርስቲያንን ክብር የሚለካ ሀሳብ ላይ ትኩረት እናድርግ ለማለት እወዳለሁ። እንግዲህ ዲያቆን ያው ቀላይ ለቀላይ ይጼውዕ አይደል ያለ ትጼውዕ አይደል ያለ ልበ አምላክ ዳዊት ውሃን በውሃ ትጠራዋለህ እንዳለ ምስጢሩ በምስጢር እየተሳሳበን ያረዘምሁ ይቅር ይበሉኝ። በዚህ ልክ ብንቀጥል መልካም ነው። እንዲሁ አንድ ቀን ካልፈረጠ የሚባል የህፃናት ሀሳብ ይጥፋ። ሌላ ቀን ደግሞ እንቀጥላለን። የአባቶቻችን አምላክ ሁላችን ይጠብቅ።
አሜን። እግዚአብሔር ይስጥልን መምህር። ያው እንግዲህ የምንችለውን አድርገናል። የቀረው የእግዚአብሔር ድርሻ ነው። እግዚአብሔር ይጨመርበት። ሁላችሁም ተረጋጉ። እግዚአብሔር ይርዳችሁ። ቤት ከፍታችሁ ደግሞ አደራ ሌላ ነገር እንዳታደርጉ። እዚህ ውስጥ ያላችሁ ሁላችሁም ድንገት በሰጠሁት አገልግሎት ያጎደልኩት ነገር ካለ እጅግ ታላቅ ይቅርታ ጠይቃለሁ። መምህራን፣ አባቶች ቡራኬያችሁ ይድረሰን። የቤቱ ባለቤት እንግዲህ ከአዳም ቤት ነው የወጣ ነው። አያችሁ፣ አዳም አስወጣን፣ ኢዮብ በትዕግስቱ አስገባን። የታጋሽ ቤት ጥሩ ስራ ተሰርቷል። ኢዮቤ መልእክትን አስተላልፍና አኬ በጣም እግዚአብሔር ያክብርልን፣ ታላቁ እግዚአብሔር ያክብርልን። ከአኬና ከታላቁ ሀብታም ማን እንደሆነ አላውቅም፣ ግን ተገናኝታችሁ ምሳ ብትበሉ ደስ ይለኝ። ሀብታም የሆነው ይጋብዝ።
ኧረ አናንስም፣ እኛ አናንስም ለእነሱ ምሳ።
እሺ፣ እና ምሳ በልታችሁ ለማየት ያብቃን። ከዛ በኋላ አውሩበት፣ ጽሁፉን እንጠይቃችኋለን። ከዛ በኋላ ደግሞ ጾመ ሁዳዴ ሳይገባ አንድ ቀን ተገናኝተን የቀረውን እንደ እግዚአብሔር ፈቃድ እንጠቀልላለን። ስለ ሁሉም ነገር እግዚአብሔር ይመስገን። ኢዮባ መልእክት ታስተላልፍና በዛው እንዲህ በአራት ነጥብ ሊዘጋ ምዕራፉ የሚለውን መዝሙር ትከፍትልናለህ ማለት ነው። በእኔ በኩል ሰላም ዋሉ። መምህር በረከት እግዚአብሔር ያክብርልኝ። መምህር ኤፍሬም እግዚአብሔር ይስጥልኝ።
አሜን አሜን። ሁላችሁም ደህና ዋሉ።
መዝሙር ናቱ የሚመች ከሆነ ናቱ ወይ አንትሽ ውጪ ስለሆንኩኝ እኔ ማለት ነው። ወደ ሀሳቡ ስገባ ያው ግብዣውን እንኳን ዲያቆን አያስቡ፣ እኔ ሀብታም ስለሆንኩኝ አስፓልት ለብ ለብ ጋብዛችኋለሁ። Walk ያደርጋሉ ዝም ብለው እና አያሳስቡ። በተረፈ ግን ውይይቱ የተለየ ሀሳብ መያዝ ኃጢአት አይደለም። የተለየውን ሀሳብ ይዞ ግን ከቤተክርስቲያን በላይ ሆኖ እኔ ነኝ ቱንቢ ብሎ ለክቶ እኔ እከሌ መናፍቅ እከሌ ምናምን መባባሉ ግን እሱ ትንሽ ከበድ ይላል እና ሰውም ያርቃል። በተረፈ ግን እከሌ ለምን የተለየ ሀሳብ ኖረው በሚል ብቻ አላስፈላጊ ነገሮች መወራወሩ ተገቢ ስላልሆነ እስከዛሬ በነበረንም ልምድ አይነት ነገሮች ሲያከስሩን ስላየን እሱ ላይ ጥንቃቄ ቢደረግ ብዬ አስባለሁ ለሁላችንም። በተረፈ ግን በበኩሌ አሁንም ብዙም እንትን ያላሉኝ ሀሳቦች አሉ በግሌ፣ ግን ሌላ ፕሮግራም ኖሮ ስለምንወያይ እዛ ላይ የምናነሳቸው ነገሮች ይኖራሉ። ሌሎችም ሰዎች ጋር እንደዛ ሊፈጠር ይችላል። ስለዚህ ሌሎች ፕሮግራሞችም ይኖሩናል ማለት ነው። ምን የምናደርግበት የምንማማርበት እሱ መሰረታዊ ጉዳይ ነው። አንዳንድ ጊዜ አሁን ማስተላልፈው መልእክት በፌስቡክም ሆነ በቲክቶክ እንዲሁም በሌላ platform ሰው ያላለውን ያለ በማስመሰል ያለውንም በመለጠጥ ሌላ ምንፍቅና በማስመሰል በቀጥታ ሰውን attack ማድረግ የሚመስሉ ነገሮች የምትጽፉና የምታወሩ የምትናገሩ ሰዎች እኔ ጥንቃቄ ብታደርጉ ብዬ አስባለሁ። ምክንያቱም የመጀመሪያው የምትጽፉበት ሰው ለቤተ ክርስቲያን ይጠቅማታል። አገልጋይ ስለሆነ ስላልሆነ አይደለም፣ በነፍሱ በራሱ ምዕመን በመሆኑ ብቻ ይጠቅማታል። ስለዚህ ምናልባት እኛ እንደው ብዬው ነበር ለማለት በምንጽፋቸው ጽሁፎች እየገፋ ነው እንዳይሆን ጥንቃቄ ቢደረግ። ሁለተኛ ነገር ደግሞ የሚባሉ ሀሳቦች ከምን አንጻር ተባሉ የሚለውንም መረዳዳት ብንችል ጥሩ ነው። ለምሳሌ ጠበቃት ሲባል ምን ማለት ነው? አይ ያንን ስጋ ይዛለች፣ የተፈረደበትን ያንን ስጋ ይዛለች ሲባልስ ምን ማለት ነው የሚለው ሲብራራና ሳይብራራ የተለያየ ነገር ነው። ሲብራራ ምንድን ነው የሚለው እንድንረዳዳ ያደርገናል። ሳይብራራ ደግሞ ምናልባት ስስ ጎናችንም ስለሆነ የተለየ ነገር እንድንይዝ ያደርገናል እና ከቃሉ ባለፈ ሀሳብ መለዋወጡ የበለጠ የሰውን ሀሳብ እንድንረዳ ስለሚያደርገን ከተቆነጻጸሉ ሀሳቦች ብንርቅ፣ ማለት ቁንጽል ቁንጽል ያሉ ሀሳቦችን ብቻ በመያዝ እከሌ እንዲህ አለ፣ እከሌ እንዲህ አለ፣ አኬ እንዲህ አለ፣ ታላቁ እንዲህ አለ በሚል ብቻ ቃላቶቹን ወስደን ለምንፈልገው ዓላማ የምናውል ከሆነ እመኑኝ ሰዎች እናጣለን፣ ሰዎችን እንጎዳለንም እናጣለን። የመጨረሻ መልእክቴ ቤት እየተከፈተ እንደዚህ ሆነ እንደዚህ ከሌ እየተባለ ስም እየተጻፈ፣ ትላንትና እንደ አጋጣሚ ሰርጉን ለማስተላለፍ ከፍቼ ነበር እና እየመጡ ተሐድሶ እንደዚህ የሚሉ ሰዎች ነበሩ። Comment ላይ የሆኑ ሰዎች ስላሉ ለውጥ አለ ብዬ አይደለም፣ ግን ምን ያህል እንደሄድን ማሳያም ስለሆነ ማለት ነው። እና እንደዚህ አይነት ነገሮች ይጎዳሉ። መናፍቅ የሚያስብልና የማያስብል ለይቶ የማያውቅ ሁሉ ቤት እየከፈተ የሚጨፈጭፍ ከሆነ ልክ ስለማይሆን ቤት ሲከፈት ለምን ዓላማ ማንን ለመጥቀም የሚለውም አብሮ ቢታሰብበት ጥሩ ነው። Plus ደግሞ እንደዚህ አይነት ሀሳብ የምታነሱ ሰዎች ከሀሳቡ በዘለለ ራሳችሁ ትምህርቱን እየያዛችሁት ነው ወይንስ ደግሞ የሆኑ ሰዎች መጥተው ይህን ርዕስ ካላወሩ ራሳችሁን ችላችሁ ማውራት አትችሉም? ይህን ራሳችሁ እንድትፈትሹ ነው ለሁላችንም ቢሆን ማለት ነው። የሆነ ሰው መጥቶ ካላሞቀልህ ማይሞቅ ስለሆነ ቤት የግድ አጨቃጫቂ ርዕስ ማንሳት አለብህ አለብኝ ማለት አይደለም። ስለዚህ በተቻለን መጠን እዚህም ነገር ላይ ጥንቃቄ ብናደርግ ጥሩ ነው። የመጨረሻው እታች ያለ ሰው ጋር ብቻ ሳይሆን ችግሩ ቤት የሚከፍት ሰውም ጋር መምህር ነኝ ወይም አስተማሪ ነኝ የሚልም ጋር ችግር አለ። እውነት እንነጋገር ከተባለ እና commentator ብቻ አይደለም ችግር ያለበት፣ ከላይ ያሉ የተወረወሩ ቃላቶች ናቸው እታች ሄደው ችግር የሚፈጥሩት እና እሷም ላይ ጥንቃቄ ይደረግ። ስለነበረን ቆይታ ስለነበረው ሰላማዊ ውይይት ሁሉ የክብር ባለቤት አምላካችን የተመሰገነ ይሁን። ለሁላችሁም ለመምህራን ለወንድሞቼም ቃለ ሕይወት ያሰማልን። እግዚአብሔር ይስጥልኝ።
እሺ።
በቃ ሰላም ዋሉ ኢዮባ፣ ሁላችሁም ወዳችኋለሁ።
አሜን። ታላቁ እግዚአብሔር ይስጥልኝ።
አሜን አሜን።
አኬ ሰላም ዋሉልኝ።
ኧረ ግን አንድ ሰላም ለኪ ደግመን ብንለያይ ግን ጥሩ አልነበር?
ደስ ይለናል።
በጣም በጣም እኔም ኧረ እሱን እየጠበቅኩ ነበር።
እንደ እውነት በጣም ትልቅ ይሄ ትልቅ መንፈስ እኛም ደግሞ ከመከፋፈል ሰዓት የወጣንበት ስለሆነ ይሄ ገብርኤል በእውነት በጣም ድንቅ የሆነ ስራ ነው እንትን የሆነልን እና ሰላም ለኪ ሁሉ ብለን ብንለያይ በጣም ደስ ነው የሚለው፣ ዝም ብለን እንዳንሄድ ማለት ነው።
አይ ይበሉ ይበሉ፣ የኔታ ጥሩ ነው፣ እውነት ነው።
ኧረ ይበሉ እርሶ፣ ግድ የለም ይቀጥሉ እርሶ።
ወላዲተ አምላክ ወላዲተ አምላክ እርሶ እያሉ ይበሉ ይበሉ።
ኧረ እውነት።
በእውነት እንዴ የጳጳስ ፎቶ አረኩ እንጂ እኮ እኔ የኢዮባ ታናሽ ነኝ።
አይ፣ በጣም ጥሩ። እሺ፣ ሰላም ለኪ እንበል ሁላችን። ሰላም ለኪ ዘሰግድ ለኪ ማርያም ናስተበቍዐኪ እማርያም ማኅፀነኪ እንተ እምኪ ወኢያቄም ወአቡኪ ማርያም ድንግል ባርኪ ማርያም ድንግል ወላዲተ አምላክ ታድኅን እግዚአብሔር ወታስቢ ሲሆን ደሚስ መሬ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ግብረ ኃይለ በምድር ዘዘሮሙ ለእለ ያዐብዩ ላዕሌሆሙ ወነሠቶሙ ለኃያላን እመናብርቲሆሙ ወአዕበዮሙ።